ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ሰሞኑን ቤተሰብ የዩቲዩብ ቻናል ከመልካም ወጣት ጋር ተያይዞ ስለ ሚኮ ማይክ አንድ ያወጣው ነገር አለ። እንዲሁም ደግሞ ሚኮ ማይክም የሰጠው መልስ አለ። እስቲ ምንድን ነው የምለውን እናያለን። ምንድናቸው? ምንድን ነው የተፈጠረ? ቤተሰብ ቲዩብ ያለው ምንድን ነው? እንዲሁም ደግሞ ሚኮ ማይክም የሰጠው መልስ ምንድን ነው? እንዲሁም ደግሞ ጉዳዩ ምን ይመስላል የምለውን በእኛ በኩልም እናያለን። ለዚህ ቻናል አዲስ ከሆናችሁ ይህ በክርስቶስ ወጣት የዩቲዩብ ቻናል ነው። ይህንን ቻናል subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ይህንን ቪዲዮ ደግሞ like እናደርጋለን። ያላችሁን ሀሳብ አስተያየት በ comment ቦታ ላይ አስቀምጡልኝ። ቤተሰብ ቲዩብ መጀመሪያ ስለ ሚኮ ማይክ ምን አለ እሱን እናዳምጥና ከዛ በኋላ ሚኮ ማይክስ ምን ሰጠ፣ ነገሩስ ምንድን ነው የሚለው ነገር እናያለን። እስከ መጨረሻው አብራችሁ ይቆዩ።
ስንቶቻችን ይህንን እውነት እናውቃለን? ብዙዎቻችን ገምተነው አናውቅም። በ prank ቪዲዮ የምናውቀው ሚኮ ማይክና የመልካም ወጣት ስልጠና ምን አገናኛቸው? የሚኮ ማይክ እናት በመልካም ወጣት ላይ ተገኝታ በተሰበረ ልብ እያነባች ስለ ልጇ ትናገራለች። ሁላችንም እንደምናውቀው በብዙዎች ዘንድ እውቅናን ያገኘው ሚኮ ማይክ ጌታን የሚያውቅ፣ ከጌታ ቤት የማይጠፋ፣ ጌታን ከሚያውቁ ከአማኞች የተወለደ ነው። የሚኮ ማይክ እናት በልጇ ብዙ ስቃዮችን አይታለች፣ አልቅሳለች። ይህ የምናስደምጣችሁ ውሸት ወይም አሉባልታ አይደለም። ይህንን የማያውቁ ብዙዎች ስላሉ ይህንን እውነት እንድታዩት ነው። የሚኮ ማይክ እናት በልጇ ብዙ ተጎድታለች። ምን ያክል ስቃይ በልጇ እንዳየች በመልካም ወጣት ስልጠና ላይም ተገኝታ ትናገራለች። አገልጋይ ዮናታን አክሊሉ እንባውን መቆጣጠር እስኪከብደው የእናት ንግግር ልቡን አሳመመው። ይህንን ማን ገመተ? የሚኮ ማይክ እናት ንግግሯን ቀጠለች። በአዳራሹ የተሰበሰበው መልካም ወጣት በሙሉ አፋቸውን ይዘው ልጇ ያደረሰባትን በደል ሁሉ ይሰሙ ነበር። አንዳንዶች ግርምትን ፈጥሮባቸዋል። ሌሎች ደግሞ ማመን እስኪ ከብዳቸው ድረስ እናት ላይ የደረሰውን በደል እየሰሙ ያነቡ ነበር። የሚኮ ማይክ እናት ንግግሯን ቀጠለች። የተሰበሰበው ወጣትም በአግራሞት እያነባ የሚኮ ማይክ እናት የምትናገረውን ሁሉ ይሰማ ነበር። በተሰበረ ልቧ እያነባች እሱ የመጀመሪያ ልጄ ነው። የወለድኩት አምስት ልጆች ነው። ሶስቱ ሲሞቱ ሁለቱ ነው የቀሩኝ። እሱ የመጀመሪያዬ ነው። ልጆቼንም የወለድኩት በኦፕሬሽን ነው። እሱ በጌታ ቤት ያደገ፣ የሚያገለግላቸው አገልግሎቶች ለሰው ያለው ነገር ሁሉ ልዩ፣ ለቤቱ ግን ቢላና ጩቤ የሚሰነዝር፣ ቤት ውስጥ ብቻ ሶስት ቴሌቪዥኖችን ሰብሯል። Drug ም ይወስዳል፣ መጠጥም ይጠጣል፣ ጫትም ይቅማል። ከሌሊቱ 9 ሰዓት ነው የሚገባው። እኔ እየደከመኝም ቢሆን ሄጄ ከፍትለታለሁ። የእኔ ስራ የ field ስራ ስለሆነ field በወጣውበት ጊዜ ምን ይፈጠራል ብዬ ሰጋለው። አሳስሬውም አውቃለሁ። ጓደኛው ስሙ ዳጊ ይባላል። በጣም ነው የሚዋደዱት። ለቤተሰቡ ጊዜ ከሚሰጠው በላይ ለጓደኞቹ ነው የሚሰጠው። እውነት ነው። ይህንን መረጃ ለማመን ይከብዳል። አባትና እናቱ ላይ እንዲሁም እህቱ ላይ ጭምር ጩቤ ይሰነዝራል። የሚኮ ማይክ እናትና አባት በልጃቸው ምክንያት አገልግሎት አቁመዋል። አንካሳም ሆነናል ስትል እናት ትናገራለች።
እንግዲህ ቤተሰቦች፣ ቤተሰብ የዩቲዩብ ቻናል ስለ ሚኮ ማይክ ያወጣው መረጃ ይሄንን ነበር። ስለ ሚኮ ማይክ የተባለውን ሰምታችኋል። ያገለግል ነበር። ቤት ደግሞ ሲመለስ የሚሰራው ስራ ያው እንደሰማችሁት ነው። ቴሌቪዥን ይሰብራል፣ እቃዎችን ይሰብራል ተብለዋል ማለት ነው። ወደ መጀመሪያ ላይ የተነገረው ያው የሚኮ ማይክ ታሪክ ነው ተብሎ ነው። እውነት ለመናገር ሚኮ ማይክ የአማኝ የክርስቲያን ልጅ እንደሆነ ያው ከመጀመሪያውም ያስታውቃል ወይ ደግሞ እናውቀዋለን። አዲስ ነገር አለ ብዬ በለቀኩት ቪዲዮ ላይ ብዙዎች የክርስቲያን ልጆች ሆነው ነገር ግን በዛ መስራት የሚቻል ስለማይመስላቸው ወደ ሌላ ወይ ደግሞ ወደ normal ኡ ዓለም ይገባሉ ብዬ ተናግሬያለሁ።
ሚኮ ማይክ ብቻ አይደለም በእንደዚህ አይነት ነገር ውስጥ ያለ ወይ ደግሞ የክርስቲያን ልጅ ሆኖ በቤተ ክርስቲያን ውስጥ አድጎ ከዛ በኋላ ከዛ ነገር ደግሞ ወጥቶ ሌላ ስራዎችን የሚሰራ ማለት ነው። ይህንን ስላችሁ ብዙ ልጆች አሉ፣ እዛ ላይም ተናግሬ ያለው እኔ የማውቃቸው ብዙ ልጆች አሉ። አሁንም ቢሆን ዩቲዩብ ላይ በጣም የሚሰሩ፣ normal ወደ ዘፈኑም ወደ ምኑም ተቀላቅሎ የሚሰሩ፣ ግን ቤተሰቦቻቸው ክርስቲያን ሆኖ እነሱም በቤተ ክርስቲያን ውስጥ አድጎ ነገር ግን አሁን ላይ ለገንዘብና በቃ ለተለያየ ነገር በዘፈንም በምንም በምንም የሚሰሩ አሉ ማለት ነው። እስቲ ደግሞ ከዚህ ጋር ተያይዞ የሚኮ ማይክ ምላሽስ ምንድን ነው ያለው የሚለውን ደግሞ እንሰማለን። አብራችሁ ይቆዩ።
አሁን የማሳያችሁና react የምናደርግበት ቪዲዮ እንደገናም ለእናንተ ይዤ የቀረብኩበት ምክንያት በተለያየ social media ዎች ላይ post ተደርጎ ማየቴ ሳይሆን ፌስቡክ ላይ boost ተደርጎ ማየቴ ነገሩ ግራ አጋብቶኛል። Boost ያው መደረግ ማለት ሁላችንም እናውቀዋለን። ዶላር ከፍለው ብዙ ተመልካች ለማግኘት የሚደረግበት መንገድ ነው እና ይሄ ለእኔ ጥያቄ ፈጥሮብኛል። ይሄ ነገር ይህን ያህል ለምን ሊሄድ ቻለ? ብቻ ነገሩ ግራ ስላጋባኝ ነው። ለማንኛውም እስኪ ቪዲዮ ላሳያችሁ።
እኔ የሚኪዬ ስራ ምን እንደሆነ ቴሌቪዥን ላይ ብቻ ነው ማየው። ስራው ምን እንደሆነ ግራ የሚያጋባ ነው። ሰዎች ደግሞ ልጅሽን አየነው፣ ልጅሽን አየነው ይሉኛል።
የእኛ ልጅ ህይወት እንዲህ አይሆንም ብዬ አሳስሬዋለሁ።
ከዛ አሳስረሽው እንደገና ትጠይቂዋለሽ ሄደሽ?
እንደገና ሄዳለሁ። የወለድኩት አምስት ነው፣ ሁለት ነው እያሉኝ ቢላ ነው፣ ጩቤ ነው፣ ሶስት ቴሌቪዥን ሰብሯል።
እንግዲህ አሁን ያየነው ቪዲዮ እንደ ቤተሰብ የዩቲዩብ ቻናል አቀራረብ ነው። ይህንን ቪዲዮ ከሚኮ ማይክ ጋር አገናኝቶ ነው ማለት ነው ቤተሰብ ያቀረበልን። ነገር ግን ደግሞ ሚኮ ማይክ ትክክለኛው ይሄ ነው ይለናል። እስቲ እንስማው።
ማንኛውም በመግቢያ ላይ ያያችሁት ከእናቴ ጋር ከዚህ በፊት አንድ ዓመት ይሆናል የሰራሁት አንድ prank ነበር። እሱም ቪዲዮ ነው የተጠቀሙት። ከዛ ደግሞ በቀጣይ ያለውን ቪዲዮ ደግሞ ከ2 3 2 ዓመታት በፊት ብቻ የነበረ ቪዲዮ ነበር። ለማንኛውም እውነተኛውን ቪዲዮ ላሳያችሁ። ይሄን ቪዲዮ ለመስራት ያነሳሳኝ ምክንያቴን እነግራችኋለሁ። ዋናው ቪዲዮ ይሄ ነበር።
እወድሃለሁ። ቆንጅዬ ነህ እኮ ደግሞ፣ ቆንጆ ነው እኮ ልጅ።
በጣም ጥሩ ነገር አለው።
ይሉንታ ይዞት በዛው ይሄዳል።
በቃ አሳስሬዋለሁ።
ቤተሰቦች፣ ይህን ቪዲዮ ለመስራት ያነሳሳኝ ዋናው ጉዳይ ለስሜ ተጨንቄ ምናምን አይደለም። ዛሬ ላይ ብዙ ቤተሰቦች ያፈራሁት ብዙ ዓመታት ፈጅቶብኝ ነው። ያው እናንተም ታውቃላችሁ። ያ ማለት በአንድ ቀን በተሰራ ቪዲዮ የኔን የዓመታት ውጤት ወይም ደግሞ የኔን ማንነት አያሳጣኝም። ይህን ቪዲዮ የሰራሁበት ዋናው ምክንያት ማንም ላይ ለመፍረድ አይደለም። ማንም ላይ መፍረድም አልችልም። አቅምም የለኝም፣ ብቃትም የለኝም። ታዳጊዎች ይህን ቪዲዮ ሲያዩት እኔ ላይ ያላቸው ነገር እንዳይጠፋ በማሰብ ነው። ምክንያቱም ገና ብዙ ታዳጊዎችን የምመክርበት የማስተምርበት ብዙ ነገሮችን እያዘጋጀው ስለምገኝ እንዲሁም ደግሞ ለአርአያ መሆን ለመቻል ስለምፈልግ ነው። ዛሬ ላይ ታዳጊዎች ይህን ቪዲዮ ሲያዩት ምን ያስባሉ ብዬ እያሰብኩ ነበር እና ማይኮ እንደዚህ ነው ወይ የሚል ስሜትን እነሱ ላይ እንዲፈጥርባቸው አልፈልግም። ለዛም ነው ይሄ ቪዲዮ እውነቱ ይሄ ነው፣ የተሰራው ቪዲዮ ደግሞ ይሄ ነበር ብዬ ለመናገር የመጣሁበት ምክንያት ማለት ነው። ሌላው ዛሬ ላይ እና ወደፊት ትልቅ ስራን ሰርቼ ለብዙ ሰዎች የሚመጥን የህይወት ታሪኬንም ማካፈል ፈልጋለሁ። ይሄ ቪዲዮ የነገው ህይወቴ ላይ ሌላ ስም የሚያሰጠኝን ነጥብ እንዲጥልብኝ አልፈልግም። ማንም ሰው በህይወቱ ብዙ ደካማ ጎኖች ይኖሩታል። እንደ ወንድሜ ሚዲያ ላይ ባይወጣም ብዙ ደካማ ጎኖች ህይወታችን ላይ ሁላችንም ላይ ይኖራል። መገንዘብ ያለብን ነገር ግን የሰው ልጅ በአንድ ቀን ይለወጣል ማለት አይደለም። ያ ቢሆን ፈጣሪ በምድር ላይ የሰው ልጅን ለማስተማር 33 ዓመታት አይፈጅበትም ነበር፣ የሰው ልጅ በአንድ ቀን የሚቀየር ቢሆን ኖሮ። በዚህ ቪዲዮ ማንንም መቃወም አልፈልግም። በመግቢያውም ላይ ብያቸዋለሁ። ማንንም የመናገር የመቃወም መብት የለኝም። ልብ እንድትሉ የምፈልገው ነገር በሚዲያ ላይ የሚለቀቁ ጉዳዮች ሰው ሊማርበት ይችላል። ነገ ላይ ህይወታችሁ ላይ የሆነ ነጥብ እንዳያሳርፍ ፈራለሁ። መቼም ህይወት በአንድ ጎን አትቀጥልም። ብዙ ተለዋዋጭ ነገሮች ይኖራሉ። ብቻ ለነገ ህይወታችሁ ነጥብ ሊሆን የሚችልን አሻራ ባታሳርፉ እላለሁ። ምክንያቱም ይህ ዛሬ ይዤው የመጣሁት ቪዲዮ ወንድሜ ከ3 ዓመታት በፊት በወንድሜ ታሪክ ላይ ያጠነጠነ ቪዲዮ ነበር። ከ3 ዓመታት በፊት ነበር። ዛሬ ላይ ግን ያ ሁሉ ዓመታት አልፎ ዛሬ ላይ እኔ ስራዬ ላይ እና የተለያዩ ጉዳዮች ላይ በእንደዚህ አይነት መልኩ ተሰርቶ እኔ ላይ ስራዬ ላይ ችግር እየፈጠረብኝ ይገኛል። አስቡት፣ ከ3 ዓመታት በፊት የነበረ ነገር ነበር፣ ሚዲያ ላይ ተለቋል። ዛሬ ላይ ግን መጥቶ በእንደዚህ አይነት መልኩ ተሰርቶ ሊቀርብ ቻለ ማለት ነው። ታዳጊዎች መንገድ ላይ አገኙኝና ምን አሉኝ፣ ማይኮ እናት አትመታም እሺ አሉ። እንግዲህ አስቡ፣ ይህንን እንዴት መቋቋም እችላለሁ? እውነታቸው ነው። እናት አትመታም፣ እናት ክቡር ናት፣ እናት እናት ናት። ነገ ላይ ስለ እናት ፍቅር፣ ስለ አባት ፍቅር እንዴት ላወራቸው ይችላሉ እነዚህን ታዳጊዎች? ለማንኛውም ይህን ቪዲዮ ለምን ዓላማ እንደተሰራ አልገባኝም። Boost የተደረገበትን ምክንያትም አልገባኝም። ለምን በተለያዩ digital media ላይ post መደረጉም አልገባኝም። ለገንዘብ ተብሎ ከሆነ በአንድ ቀን የሚገኝ ገንዘብ የለም። በአንድ ቀንም የሰው ስም አይጠፋም። ግን እኔ ስራ ላይ ምንም የሚፈጥረው ነገር የለም። እኔ ፍርሃቴና ጭንቀት የነበረው ብዙ ታዳጊዎች ይህን ቪዲዮ ሲያዩ ሌላ አይነት ስሜት እኔ ላይ እንዳይፈጥርባቸው ስለፈለግኩ ብቻ ነው። እንዲሁም ደግሞ ነገ ስራዬ ላይ ለብዙ ሰዎች የሚጠቅም ትምህርቶችን ማካፈል እፈልጋለሁ። ያለፍኩበት ህይወት ብዙ ሰዎችን ያስተምራል ብዬ አስባለሁ። ነገ ላይ ስኬታማ ስሆን፣ ነገ ላይ የተሻለ ደረጃ ላይ ስደርስ እንደ አንድ ሀ ብዬ የማወራው ታሪክ ነበረኝ። ይሄ ታሪኬ ላይ ደግሞ ይሄ አሻራ ሆኖ እንዲያልፍ አልፈልግም። ለዚህ ነው ዛሬ በእንደዚህ አይነት መልኩ ምላሽ ለመስጠት የመጣሁት። ብዙ ቤተሰቦች እውነታውን ታውቃላችሁ። ብዙ ቤተሰቦች ደግሞ ለምን እንደዚህ አይነት ነገር ተፈጠረ እንደምትሉም አልጠራጠርም። እኔም ብሆን የሰው ልጅ ይቀየራል። የሰው ልጅ ሌላ ህይወት ይኖራል። የሰው ልጅ በትላንት ማንነቱ ዛሬ አይለቅ። Digital media ግን በትላንት ማንነቱ ሳይሆን digital media ላይ የሚለቀቁ ቪዲዮዎች ግን ቆየ ነው ወይስ አሁን የተለቀቀ ነው የሚሉ ነገሮችን ጥያቄ ውስጥ የሚፈጠር ነው።
ቤተሰቦች እንግዲህ የሚኮ ማይክን ምላሽ ደግሞ ሰምታችኋል። አሁን ቤተሰብ ቲዩብ ከሚኮ ማይክ ጋር አገናኝቶ የሰራው ቪዲዮ የወንድሙ ዳግማዊ ታሪክ እንደሆነ ተናግረዋል ማለት ነው። እኔም በዛ መልኩ ነው የማውቀው። የተወራው የሚኮ ማይክ ታሪክ ተደርጎ ነው ማለት ነው እዛ ጋ። እዚህ ጋር ደግሞ ያው እኛም ያየነው የሰማነው ምስክርነት ደግሞ ከወንድሙ ጋር ነው ማለት ነው የሚያያዘው። ስለዚህ ለእኔም ግራ ገብቶኛል ብቻ።
አይነትም የህይወት ታሪክ የለኝም። እኔ እንደውም ወደፊት ለራሴ እንዴት እንዳሳለፍኩ፣ ምን ያህል መከራ፣ ምን ያህል ችግሮችን፣ ምን ያህል ከቤተሰብ ጋር ያለፍኳቸውን struggle ህይወቶችን ሁሉ አንድ ቀን አቀርብላችኋለሁ። ይሄ ቪዲዮ ደግሞ በዚህ አይነት ደረጃ እንዲቀነባበር ያደረጋችሁ ችግር የለውም። በእኔ ላይ ምንም የሚፈጠር ነገር የለም። ለእናንተ አይጠቅምም ነው የምለው። ዶላር ከፍላችሁ ፌስቡክ ላይ boost ማስደረግ ማለት ብዙ ሰው አይቶ ምን ለማግኘት እንደሆነ አልገባኝም። ይህን ያህል ለምን invest ለማድረግ ተፈለገ እዚህ ቪዲዮ ላይ?
እንግዲህ ቤተሰቦች የሚኮ ማይክ ቅሬታንም ሰምታችኋል። ለምንድን ነው ፌስቡክ ላይ ያው boost የተደረገው፣ ዶላር ከፍለው ብዙ እንዲታይ የተፈለገው ለምንድን ነው የምለውም ጥያቄ ቅሬታ አንስቷል ማለት ነው። ለማንኛውም እኔ በዋነኝነት የሚያሳስበኝ እንደዚህ ክርስቲያን ልጆች በቤተ ክርስቲያን ውስጥ አድገው family ያቸው ክርስቲያን ሆኖ ወጥቶ ሌላ ነገር ላይ ደግሞ ሲገኙ፣ ሌላ ስራ፣ ዘፈን፣ የተለያዩ ነገሮች፣ የዓለማውያንን ሀሳብ ሲያራምዱ ሳይ እኔ በጣም ነው የሚከፋኝ፣ በጣም ነው ቅር የሚለኝ። ደግሞ ብዙ ልጆች አሉ social media ላይ በጣም ተጽዕኖ የሚፈጥሩ ልጆች አሉ። ግን ለምንድን ነው በዚህ በመንፈሳዊው ዘርፍ አርገው የማያስቡት? እኔ እሱ ጥያቄ ይሆንብኛል። ለምን መሰላችሁ? እንዳለ ክርስቲያን ነው ተጽዕኖ መፍጠር የሚችለው፣ አማኞች ናቸው ተጽዕኖ መፍጠር የሚችሉት። በጣም የሚያስብ mind ያላቸው፣ creative mind ያላቸው ክርስቲያን የክርስቲያን ልጆች ናቸው። ያንን ደግሞ mind ኣቸው ለምንድን ነው ላልሆነ ነገር የሚጠቀሙት የሚለው ነው ማለት ነው። በእርግጥ ሴጣንም እነሱን ነው የሚፈልገው ንቁ አይምሮ ስላላቸው። እና የክርስቲያን ልጆች ግን በቻላችሁት አቅም በመንፈሳዊው ዘርፍ አርጋችሁ በጣም መልካም የሆነ ፕሮግራም መስራት ይቻላል። መንፈሳዊ ይዘቱንም ሳይለቅ ማዝናናት ይቻላል፣ ማስተማር ይቻላል። እስቲ በዛ መልኩ ደግሞ አእምሯችሁን ሰፋ አርጋችሁ አስቡ። የግድ በዘፈን ካልሆነ መዝናናት አይቻልም ማለት አይደለም። የተለያዩ ዓለማውያን እንደሚያደርጉት እንደዛ ካልሆነ መውጣት አይቻልም ማለት አይደለም። ገንዘብ ማግኘት አይቻልም ማለት አይደለም። በመልካም ጎኑ ወስዳችሁ እምነታችሁን ሳትለቁ እንድትሰሩ እላለሁ። By the way ይቅርታ አድርጉልኝና አንዳንድ ሰዎችን ስታዩ ኦርቶዶክስ ምናምን የሚሆኑት ነፃነት ስላላቸው ይመስለኛል። መዝፈን ትችላለህ፣ መጠጣት ትችላለህ፣ መስከር ትችላለህ፣ ምን ማድረግ ትችላለህ። ያን ነፃነት ስላላቸው ነው እንጂ ትክክለኛው እውነት የት እንዳለ የሚያውቁ ይመስለኛል አብዛኞቹ ሰዎች የእውነት ማለት ነው። ነገር ግን በዛ እምነት ስር ነኝ ተብለው ይዘፈናል፣ ይጠጣል፣ የተለያዩ ኃጢአቶች ይደረጋሉ፣ እንደ normal ይታያሉ። ይህ አይደለም። ዘላለማዊ ሕይወታችሁ ሊያሳስባችሁ ይገባል። ይህ ጊዜያዊ ነገር ነው፣ የሚያልፍ ነገር ነው። የዘላለማዊ ሕይወታችሁ ላይ ትኩረት ልታደርጉት ይገባል። ወጣቶች መንቃት አለባችሁ። የቤተ ክርስቲያን ወጣቶች እባካችሁ መልካሙን አእምሯችሁን ለመልካም ነገር ተጠቀሙ ትላለሁ።
ውድ ቤተሰቦቼ ለማንኛውም የዛሬ ፕሮግራም ይህንን ይመስላል። ለዚህ ቻናል አዲስ ከሆናችሁ ይህንን channel subscribe አድርጉ። ይህንን ቪዲዮ ደግሞ like እናደርጋለን። ሁላችንም ያላችሁን ሀሳብ አስተያየት ደግሞ ሁላችሁም በ comment ቦታ ላይ እንድታስቀምጡልኝ እላችኋለሁ። በቀጣይ ቪዲዮ ደግሞ በአሪፍና በተሻለ ቪዲዮዎች እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።